የሰላም ሚኒስቴር የፌዴራሊዝምና አርብቶ አደር ጉዳዮች ዘርፍ የ6 ወር የዕቅድ አፈጻጸሙን ለሕዝብ ተወካዮች ምክር ቤት የግብርና፣ አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አቅርቧል። በዚህም መስሪያ ቤቱ አደረጃጀቱን በአዲስ መልክ እያዋቀረ በመሆኑ ዘግይቶ ወደ ስራ እንደገባም ተመላክቷል። በመሆኑም የተቋሙ የ6 ወራት አፈጻጸም ዝቅተኛ እንደነበረም በቀረበው ሪፖርት ላይ ተመላክቷል። የቋሚ ኮሚቴ አባላትም ጥያቄዎችን አንስተው የተቋሙ አመራሮች ምላሽ እና ማብራሪያም ሰጥተውበታል።
መንደር ማሰባሰብ ወድቋል ብዬ ነው የምነሳው። የነበረውም ነገር ተሰባሰበ የሚባለው ወድቋል። አሁን ቀጣይም አሁንም የወደቀው በአስተሳሰብ ጭምር ወድቋል። የእናንተስ ምንድን ነው የምትሉት? መንደር ማሰባሰብ ይሳካል ወይ?
አዲስ የሚቋቋሙ አካባቢዎች አንደኛ ጥናት ማካሄድ፣ ሁለተኛ አስፈላጊውን መሰረተ ልማት እንዲሟላ የማድረግ ስራዎችን እንስራ በሚል ነው ይሄድ ነው እና ትኩረት አቅጣጫው ከመሰረቱ ያለፉት ዓመታት የነበሩትን የማጠናከር ስራ እንጂ አዲሱን መንደር ማሰባሰብ ስራ መስራት የለብንም የሚል እቅድ ይዘን ስለገባን ነው።
ተቋሙ በቂ ሰው ኃይል እንዲኖረው በትኩረት መሰራት እንደሚገባም ሪፖርቱ ቀርቦ ውይይት በተደረገበት ወቅትም ተነስቷል።
የመስሪያ ቤቱ አፈጻጸም ዝቅተኛ የመሆኑ ምክንያት ከሰው ኃይል እጥረትም ጋር የሚያያዝ ነው የሚለው ነገር እንደ ችግር መቅረቡ አንድ ነገር ሆኖ ግን ይህን ለማሟላት መስሪያ ቤቱ ጥረት አድርጓል ወይ?
በቅርብ ጊዜ ውስጥ ነው አሁን በጣም ብዙ ማስታወቂያ ወጥቶ ሰራተኛ እየተቀጠረ ያለው እና ሎጂስቲክስ ክፍል፣ ይሄ ፋይናንስ፣ ግዥ ምናምን ያለው ክፍል ያለው የሰው ኃይል አነስተኛ ነው፣ አልተሟላም። ገና የማሟላት ሂደት ላይ ነው ያለ ነው። አሁን በመቅጠርና በቀጣይ አሁን ችግር በሚቀጥሉ 6 ወራት ምን ሊሆን ይችላል የምለው በቂ የሰው ኃይል እየተዘጋጀ ስለሆነ የጎደለንን ሞልተን የመሄድ እድል አለ። ነገር ግን ይህንን የማሟላት ስራ እየተሰራ ባለበት ወቅት ስለነበረ በቂ የሰው ኃይል ወደ ክልሎቹ ሄዶ አበል ከፍሎ ድጋፍ አድርጎ ለመምጣት ችግር አጋጥሞናል።
በአርብቶ አደሮች አካባቢ የሚነሱ ግጭቶችና መፈናቅሎችን ለማስቀረት የተሰራውንም ስራ የምክር ቤት አባላቱ ጠይቀዋል።
ልዩ ድጋፍ በሚፈልጉት በታዳጊ ክልሎቻችንና በአርብቶ አደር አካባቢ ሰፋ ያለ ግጭት፣ ሰፋ ያለ ሰው ተፈናቅሏል። አሁን እነዚሁ በማቋቋም ደረጃ ምን ደረጃ ላይ ናቸው የሚል ነገር ማወቅ ስለፈለጉ እነዚህን የተፈናቀሉ ወገኖችን መልሶ በማቋቋም በኩል እየተሰራ ያለው ስራ ምንድን ነው?
በተጨባጭ በቦረና አካባቢ የተነሳው፣ በሊበን፣ በሲቲ ዞን እንደዚህ በአፋርና በሶማሌ መካከልም የተነሱ፣ በቤኒሻንጉልና በአማራ ክልል፣ በቤኒሻንጉልና በኦሮሚያ አካባቢ የተነሱ ግጭቶች ህብረተሰቡን ከማወያየት ጀምሮ የተፈናቀሉ ወገኖቻችንም ወደ ነበሩበት እንዲመለሱ በማድረግ በጣም ብዙ ስራዎች የተሰሩት አምና ላይና በዘንድሮም ላይ የሰራናቸው ስራዎች ብዙ ናቸው። ይህ ከማድረግ አኳያ ብዙ የተፈናቀሉ ወገኖቻችን ወደ ነበሩበት ተመልሰዋል። የ rehabilitation ስራ፣ መልሶ የማቋቋም ስራም እየተሰራ ነው ያለው።
ልዩ ድጋፍ ለሚሹ ክልሎች 450 ሚሊዮን ብር ተመድቦ እስካሁን 11 ሚሊዮን ብር ብቻ ነው አገልግሎት ላይ የሚዋለው ተብሏል።
ከበጀት አፈጻጸም ጋር በጣም ዝቅተኛ እንዲሆን ያደረገው፣ ብዙ ነገሮችም ላይ በተፈለገውና በሚጠበቀው ደረጃ መፈጸም ያልተቻለው ቅድም የተባለው የ financial ስርዓቱም ጭምር ነው። በፖሊሲ ደረጃ መፈታት እንዲችሉ የሚያስችላቸው የፖሊሲውም ጸድቆ ተግባራዊ ማድረግ ስንችል፣ እንዲሁም ደግሞ በአደረጃጀት ደረጃ እስከታች ድረስ መፍታት የሚገባቸው ነገሮች መፍታት ስንችል ይሆናል የሚል እምነት አለኝ።
በቀረበው ሪፖርት ላይም ከምክር ቤቱ ቋሚ ኮሚቴዎች ምክረ ሀሳብም ተበርክቷል። በዚህም ድርቅን መሰረት ያደረጉ ስራዎችን በአርብቶ አደር አካባቢዎች በትኩረት መስራት እንደሚገባና ልዩ ድጋፍ በሚሹ ክልሎችም የፕሮጀክት ጽሕፈት ቤቶችን በቶሎ ወደ ስራ ማስገባት እንደሚገባም ተነስቷል።